ትናንትና ሁለት ጨዋታዎች ተደርገዋል። በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታዎች ማንቸስተር ሲቲ ከሪያል ማድሪድ ሲቲ ኦፍ ማንቸስተር ስቴዲየም ላይ ያደረጉት ጨዋታ ነበር። ሮድሪጎ 12ኛው ደቂቃ ላይ አስቀድሞ ባገባው ጎል ማድሪድ ይህንን ጨዋታ ይመራ ነበር። ነገር ግን 76ኛ ደቂቃ ላይ ኬቪን ደብሮይን ጎል አግብቶ ሲቲ አቻ ሆኗል። ከዛ መደበኛው 90 ደቂቃ ከጭማሪውም 30 ደቂቃ በተመሳሳይ ውጤት መጠናቀቁን ተከትሎ ወደ መለያ ምት ነው ያመራው። ምክንያቱም ጨዋታው በድምር ውጤት 4-4 ተጠናቋል። የዚህ የአውሮፓ የውድድር መድረኮች ላይ ያለው ይህ ከሜዳ ውጭ ባገባ የሚለው ሕግ ቡድኖች አቻ የሚሆኑ ከሆነ እንደ tie breaker ከሚታዩ ሕጎች መካከል አንደኛው የዚህ ከሜዳ ውጭ ባገባ የሚለው ሕግ እንግዲህ አሁን ላይ እየሰራ አይደለም የሚገኘው እና በዛ ምክንያት ጨዋታው 4-4 መጠናቀቁን ተከትሎ ወደ መለያ ምት አምርቶ በመለያ ምትም ሪያል ማድሪድ 4-3 አሸንፏል። በትናንትናው ጨዋታ ላይ የሪያል ማድሪዱ ግብ ጠባቂ አንድሪ ሉኒን የተለየ የሚባል ምሽትን አሳልፏል። በእርግጥም ይህ ዩክሬናዊ ግብ ጠባቂ ወደ ሪያል ማድሪድ ከተዘዋወረ በኋላ ብዙ ውጣ ውረዶችን አይቷል። ያው በተደጋጋሚ ከሱ በ profile እጅግ በጣም የላቁ፣ በጥራትም እጅግ በጣም የላቁ ግብ ጠባቂዎች ስለነበሩ ለነዛ ግብ ጠባቂዎች የማይጫወት ወይም ደግሞ ቢያንስ ብዙ ጊዜ የማይጫወት ተጠባባቂ ሆኖ አሳልፈዋል። ከዛ ባሻገር በውሰት ለተለያዩ ክለቦች እንደዚሁ ተሰጥቶ ተጫውተዋል። ግን ሙሉ በሙሉ አልለቀቀም ነበር። በዛው በሪያል ማድሪድ ቤት ቆይቶ ነበር የነበረውና ትናንትና ግን የማድሪድ ጀግና ሆኖ ወጥቷል ብሎ መናገር ይቻላል። ሁለት የመለያ ምቶችን አድኗል። ከዛ ባሻገር ባየር ሙኒክና አርሰናል ያደረጉት ጨዋታ በባየር ሙኒክ 1-0 አሸናፊነት ሲጠናቀቅ ዮዙዋ ኪሚህ 63ኛ ደቂቃ ላይ ያገባት ጎል መቼም እንግዲህ ባየር ሙኒክን አሸናፊ ያደረገችው፣ በድምር ውጤትም እንደዚሁ አሸናፊ ያደረገችው። በኤሮፓ ሊግ ዛሬ ምሽት 4 ሰዓት ነው ሁሉም ጨዋታዎች የሚደረጉት። ሮማ ከሚላን፣ አታላንታ ከሊቨርፑል፣ ዌስትሃም ዩናይትድ ከባየር ሌቨርኩሰን እንደዚሁም ኦሎምፒክ ማርሴይ ከቤንፊካ ጋር የሚያደርጓቸው ጨዋታዎች በተመሳሳይ 4 ሰዓት ላይ ይደረጋሉ። በዩሮፒያን ኮንፈረንስ ሊግም ሊል ከአስቶን ቪላ ትልቁ ተጠባቂ ጨዋታ ነው። እግር ኳስን ከዚህ ከተዝናኖት ባሻገር በታክቲካዊ መነጽር የሚመለከቱ አድማጮች ካሉን እና በጊዜ የሚኖራቸው ከሆነ ይህንን ጨዋታ ቢመለከቱት መልካም ይመስለኛል። ፓውሎ ፎንሴካ በሊል ቤት እጅግ በጣም ጠንካራ የሚባል ቡድንን ሰርቷል። እስከ ቅርብ ሳምንታት ድረስ የአውሮፓ ምርጡን የተከላካይ መስመር የያዘ፣ ከዛ ባሻገር በነጻነት መጫወት የሚችል አይነት ቡድን ነው ሊል። እንደዚሁም ደግሞ አስቶን ቪላ ደግሞ በእንግሊዝ ፕሪሚየር ሊግ በተለይ ደግሞ ያለፈው እሁድ ከአርሰናል ጋር ያደረገውን ጨዋታ ከሜዳ ውጭ 2-0 አሸንፎ እንደነበር እንደዚሁ ይታወሳል እና ያንን ሞራል ይዞ የአምና የኮንፈረንስ ሊግ አሸናፊ ዌስትሃም ነበርና ዘንድሮም በእንግሊዝ ፕሪሚየር ያው ከዚህ በኋላ በአውሮፓ ቻምፒየንስ ሊግ አንድም የእንግሊዝ ተወካይ ቡድን የለም እና ቢያንስ በዛው በአውሮፓ የውድድር መድረኮች ላይ የእንግሊዝ ተወካዮች ቁጥር እንዳይቀንስ ለማድረግ ከሚታገሉ ቡድኖች መካከል አንዱ እንደሚሆን ይጠበቃል። ፊዮረንቲና ከቪክቶሪያ ፕሌዘንም እንደዚሁ በተመሳሳይ ሰዓት የሚደረግ ጨዋታ ነው። ትናንትና የተደረጉት የማንቸስተር ሲቲና የሪያል ማድሪድ እንደዚሁም ደግሞ የአርሰናልና የባየር ሙኒክና የአርሰናልን ጨዋታዎች ጥቂት ለመመልከት እንሞክር። የማንቸስተር ሲቲና የሪያል ማድሪድ ጨዋታ ትልቁ ትኩረትን የሚስብ አይነት ጨዋታ ነው። ምክንያቱም ማንቸስተር ሲቲ ያለፈው ውድድር ዘመን የአውሮፓ ቻምፒየንስ ሊግ አሸናፊ ብሎም የሶስትዮሽ ድርብ ድል ባለቤት እንደሆነ ይታወቃል። ሪያል ማድሪድ ደግሞ ምንም ጥያቄ የለውም፣ በዚህ ውድድር ላይ በአውሮፓ ቻምፒየንስ ሊግ ላይ ትልቁ ቡድን ሪያል ማድሪድ ነው እና ይህንን ግዝፈቱን ወይም ሪያል ማድሪድ ያው የእነዚህ ሁለት ቡድኖች ግዝፈት ትልቅ ትኩረት እንዲያገኝ ያደርጋል። በዛ ላይ ደግሞ የመጀመሪያው ጨዋታ ሳንቲያጎ በርናባው ላይ ሲደረግ 3-3 ነው የተጠናቀቀው እና ይሄ ደግሞ በራሱ የመልሱን ጨዋታ ሌላ ተጠባቂ ምክንያት ይሰጠዋል። በሁለቱም በኩል እንግዲህ ዝግ ያለ አይነት አጀማመር ነበር። ልክ እንደ ሳንቲያጎ በርናባው ፈጣን የሆነ ጨዋታ አልነበረም። ከጅምሩም አንስቶ ያው በሂደት ወደ የራሳቸው የጨዋታ አቀራረብ እንደዚሁም ደግሞ የተጋጣሚያቸውን የጨዋታ አቀራረብ ወደ ማበላሸት እና ለራሳቸው advantage የመጠቀም አይነት እንቅስቃሴ ነበር በሁለቱም በኩል የተመለከትነው። እንደሚጠበቀው ሲቲ ኳሱን ይዞ ሪያል ማድሪድ ደግሞ የሲቲ ተጫዋቾች ወደፊት እንዲሳቡና ከጀርባቸው የሚተቡትን ሰፊ ሜዳ ለማጥቃት ያቀደ አይነት አቀራረብ ነበር የነበረው። በእነዚህ ሁለት መስፈርቶች የምንመለከተው ከሆነ የዚህ የማንቸስተር ሲቲ ኳሱን ተቆጣጥሮ ወይም ኳሱን ይዞ በትዕግስት በቅብብሎሽ የሪያል ማድሪድ ተከላካዮች ከቦታቸው ወይም ደግሞ ይሄ ወደ ሳጥናቸው ተጠግተው ቆሞ ከነበረበት እንዲወጡ ለማድረግ ያደረገው ሙከራ እንደው ምን ያክል ተሳክቶለታል? ሌላ ራሱን የቻለ ጥያቄ ነበር። እርግጥ ሳጥኖች ውስጥ የገቡ ነበር የማንቸስተር ሲቲ ተጫዋቾች ኳሶችን ይዘው፣ ነገር ግን በቂ ይሄ አደጋ መፍጠሪያ space አላገኙም ነበር ወይም ደግሞ ክፍት ቦታ አላገኙም ነበር እና በዛ ምክንያት በብዙ ተቸግረው ነበር። ለዚህ አንድ ትልቁ ማሳያ ኤርሊንግ ብሮት ሃላንድ ነው። ኤርሊንግ ብሮት ሃላንድ እስከ 37ኛው ደቂቃ ድረስ አንድም ኳስ ማቀበል አልቻለም ነበር። በመጀመሪያው አጋማሽ አጠቃላይ በጨዋታው 11፣ በመጀመሪያው አጋማሽ ሁለት ኳሶችን ነው ለማቀበል ሞክሮ የነበረው፣ አንዱም ተበላሽቶበታል። አጠቃላይ በደርሶ መልሱ ጨዋታ ማለትም ሳንቲያጎ በርናባው ላይ ተደርጎ በነበረው እንደገና ደግሞ ትናንትና በተደረገውም ጨዋታ በመደበኛ የ180 ደቂቃ አጠቃላይ ደግሞ በዚህ በ210 ደቂቃዎች ውስጥ ኤርሊንግ ብሮት ሃላንድ 11 ጊዜ ብቻ ነው ኳስ ለማቀበል የሞከረው። ከእነዚህ መካከል የበዙቱ ደግሞ ያን ያክል ስኬታማ ሊባሉ የሚችሉ ወይም ደግሞ ይሄ አደጋን የሚፈጥሩ አይነት ኳሶች እንዳልነበሩ ስንመለከት ነበረ። ሪያል ማድሪድ በተለይ ኤርሊንግ ብሮት ሃላንድን በአንቶኒዮ ሩዲገር እና እኔ መጀመሪያ ላይ ጥቂት ግራ ጋብቶ ነበር የናቾ እዛ የመሀል ተከላካይ ሆኖ መሰለፍ። በእርግጥ ማድሪድ በዚህ በተጫዋቾች ጉዳት አብዝቶ እየታመነም ቢሆን እንደዚህ ባለ ትልቅ የጥራት ደረጃ ባለው ቡድን ውስጥ እንደ ናቾ አይነት ተጫዋችን በመሀል ተከላካይነት እና ኤርሊንግ ብሮት ሃላንድ ባሉበት የጨዋታ ላይ ማሰለፍ ሌላ ራሱን የቻለ ትልቅ risk እንዳለው ይሰማኛል። ግን አጠቃላይ የጨዋታ አቀራረባቸውን ተመልክተህ effective የነበረው ማን ነው ወይም ደግሞ ውጤታማ የነበረው ማን ነው፣ ያሰበውን ነገር ያቀደው ይሄ ያሳካው ማን ነው የሚለውን ጥያቄ ስጠይቅ ያው የማድሪድ ነው effective ይመስል የነበረው በመጀመሪያው አጋማሽ። 12ኛ ደቂቃ ላይ ከማድሪድ የጎል ክልል ዳኒ ካርቫሃል በረጅሙ እንደ ማጽዳትም ወይም ደግሞ እንደ መከላከል አንድ እርምጃም ከዛ ባሻገር ደግሞ ይሄ የመልሶ ማጥቃትን ማስጀመሪያም አንድ ያው በአንድ ድንጋይ ሁለት ወፍ የሆነችን ኳስ ወደ ማንቸስተር ሲቲ የጎል ክልል ልኳት ጁድ ቤሊንጋም ያችን ኳስ እንደዚሁ አረጋግቶ የማንቸስተር ሲቲ ተጫዋቾችን ቀንሶ ኳሱን እንደዚሁ ወደፊት ያሻገረበት መንገድ እጅግ በጣም የሚያስደንቅ ነው። ይህ ተጫዋች በትልልቅ ጨዋታዎች ወቅት ጎልቶ መውጣት ከጀመረ እንግዲህ ጥቂት ሰንበትበት እያለ ነው የሚገኘው እና ወደፊት ባሎንዶርን ለማንሳት ትልቅ ተስፋ ካላቸው ቡድኖች መካከል በዚህ ሰዓት ደግሞ ከሪያል ማድሪድ የሪያል ማድሪድ ዋናው ተጫዋች እርሱ ነው። እርሱ እንግዲህ ያቀበለውን ኳስ ያው ሮድሪጎ ያው የመጀመሪያውን ኳስ ሞክሮት ግብ ጠባቂው ኤደርሰን ሞራይሽ መለሰበት። ከዛ ግን ያንን የመለሰውን ኳስ ወደ ጎልነት ቀይሮት ያው ሪያል ማድሪድ ጨዋታውን 1-0 ይመራ ነበር። እስከዛ አጋጣሚ ድረስ ማድሪድ ኢላማቸውን የጠበቁ ሙከራዎች ነበሩት። ነገር ግን ያቺ ኢላማውን የጠበቀች ሙከራ በጨዋታው የመጨረሻው የሪያል ማድሪድ ኢላማውን የጠበቀ ሙከራ ነበር፣ 12ኛ ደቂቃ ላይ የተደረገ። እንግዲህ ከዛ በኋላ 108፣ እንግዲህ የጭማሪውን ጨምሮ 108 መደበኛ ደቂቃዎች ነበሩ፣ የባከኑ ደቂቃዎች ማይጨመርባቸውና ማድሪድ ምን ያክል በዚህ ወደፊት ወጥቶ በማጥቃቱ ያ በፊት ይታወቅበት የነበረው የፈጣን ሽግግር እግር ኳሱን እንኳን እንዳይተገብር በጊዜ ሂደት የማንቸስተር ሲቲ ተጫዋቾች ጨዋታው ላይ እያደጉ መጥተው ጨዋታውን መቆጣጠር እንደዚሁ ሆኖላቸዋል። ያው እንግዲህ ከዛ በኋላ በሲቲ ደቂቃዎች ሲገፉ በጨዋታ ውስጥ እያደገ ሲመጣ ይታይ ነበር። በተደጋጋሚ ወደ ሪያል ማድሪድ የጎል ክልል መድረስ ችሏል። ነገር ግን ወደ ሲቲ የዚህ የማጥቃቱ እንቅስቃሴ አጠቃላይ intensity የነበረው አይደለም፣ ወይም ደግሞ ፈጣን ድግግሞሽ የነበረው አይደለም። የዛሬ ዓመት ኤቲሃድ ላይ እነዚህ ሁለት ቡድኖች በተገናኙ ጊዜ ይሄ ሪያል ማድሪድ 4-0 ሲሸነፍ፣ ሲቲ 4-0 ሲያሸንፍ በፔፕ ጋርዲዮላ የአሰልጣኝነት ዘመን ምናልባት ምርጡ ሊባል የሚችለውን አይነት ምሽት ነበር ያሳልፈው የነበረው በሜዳቸው ባደረጉት ጨዋታ። ትናንትና ግን ያንን ነገር ለማድረግ ተቸግረው ነበር። የሪያል ማድሪድ ተጫዋቾች ይሄ የጎል ሳጥናቸውን የሚከላከሉበት መንገድ እጅግ በጣም አስደናቂ ነው። ያንን የጎል ሳጥናቸውን ከመከላከል ባለፈ ለማንቸስተር ሲቲ ተጫዋቾች በቂ ኳስ መምቻ space እንዳይኖራቸው ለማድረግ፣ ቢያንስ ወደ ሳጥኑ እንኳን ተጠግተው እንዳይሞክሩ ለማድረግ ሌላ ተጨማሪ አጥር ሰርተው የሲቲን አጠቃላይ ማጥቃት እንቅስቃሴ ለማጨናገፍ ነበር ጥረት እያደረጉ ይገኙ የነበረው። ኤርሊንግ ብሮት ሃላንድ በጭንቅላቱ ገጭቶ ከወጣበት ኳስ በስተቀር እና ደግሞ አንድሪ ሉኒን ከመለሰባቸው ጥቂት አጋጣሚዎች በስተቀረ በማንቸስተር ሲቲ በኩል ያን ያክል የረባ የሚባል እንቅስቃሴ በመጀመሪያው አጋማሽ ሳንመለከት ተጠናቋል። እንግዲህ በሁለተኛው አጋማሽ እንደዚሁ ሲቲ intensity ውን ከፍ አድርጎ ነበረ የጀመረው። ነገር ግን ያን ያክል ይህ የቆየ አልነበረም የሲቲ intensity ውን ከፍ ማድረግ። በዚህ ምክንያት ያው ተገቢውን ጎል ማግኘት አልቻለም። ወይም ደግሞ እንደ ማጥቃቱ መጠን፣ እንደ መሞከሩ መጠን፣ ለማጥቃት እንዳሳየው ፍላጎት ማንቸስተር ሲቲ ጎል ሳያገኝ ወጥቷል። 72ኛ ደቂቃ ላይ ጃክ ግሪሊሽ ወጥቶ ጄሬሚ ዶኩ ከገባ በኋላ የማንቸስተር ሲቲ ማጥቃት ድጋሚ intensity ው ሲጨምር፣ ድጋሚ መነቃቃቱ ከፍ ሲል ትመለከታለህ። እርሱም ለእንደነ ዳኒ ካርቫሃል አይነት ተጫዋቾች ከባድ ነበረና የጎሉም ደግሞ መነሻ እሱ ነው። ወይም ደግሞ ቀጥተኛውን assist እንኳን አደረገ ማለት ባይቻልም የመጨረሻውን ኳስ እንግዲህ ያደረሰው ይህ ተጫዋች ቤልጂየማዊ ጄሬሚ ዶኩ ነው። ያው አንቶኒዮ ሩዲገር በትክክል clear ማድረግ ያልቻለውን ኳስ ከቀይ መስመር ተነስቶ እንደዚሁ ጄሬሚ ዶኩ ይዞት ገብቶት ያው ወደ ጎል የላከውን ኳስ ግብ ጠባቂውም እንደዚሁም ደግሞ ተከላካዩ አንቶኒዮ ሩዲገርን በትክክል clear ማድረግ አለመቻላቸው ተከትሎ ነው ኬቪን ደብሮይነ ጎል ያስቆጠረው። ከዛ በኋላ 78ኛው 81ኛው ደቂቃ ላይ እንደዚሁ ግልጽ የሚባሉ የጎል እድሎችን አግኝቶ ነበር፣ ሳይጠቀምባቸው ቀርቷል። በጭማሪ ሰዓትም የአመዛኙን የጨዋታ ክፍለ ጊዜ በራሳቸው ሳጥን ውስጥ ያሳለፉት የሪያል ተጫዋቾች ጥቂት ወጣ ማለትና የሆነ ነገር ለማግኘት መሞከራቸው አልቀረም፣ ግን አልተሳካላቸውም። ወደ ጨዋታውም ወደ መለያ ምት አምርቷል። በመለያ ምት ዩሊያን አልቫሬዝ የመጀመሪያውን የመለያ ምት ካስቆጠረ በኋላ ሉካ ሞድሪች ሲስት፣ በርናርዶ ሲልቫና ማቴዎ ኮቫቺች በሲቲ በኩል የመለያ ምቶቹን የሳቱ ተጫዋቾች ናቸው። በተለይ ደግሞ በርናርዶ ሲልቫ አሁን አሁን አንድ እየተለመደ የመጣ trend አለ። ከዚህ ከፍጹም ቅጣት ምቶች ጋር በተያያዘ ኳሱን መሀል ለመሀል መምታት ወይም ደግሞ መሀል ለመሀል ከፍ አድርጎ መምታት ውጤታማ ያደርጋል፣ በቀላሉ ኳሶች አይያዙም በሚል እንግዲህ ለእግር ኳስ ተጫዋቾች አሰልጣኞች ሊያስረዱ ሲሞክሩ እንደዚሁም ደግሞ በተለያዩ አጋጣሚዎች ላይ ሲሰሙ የምናውቅ ነው ይመስለኝና እንደው እንዳጠቃላይ በማንቸስተር ሲቲ በኩል ይህ ያን ያክል አጥጋቢ ልትለው የምትችለው አይነት ሙከራ አልነበረም እና ደግሞ የሳቷቸውም ደግሞ ኳሶች በተለይ በበርናርዶ ሲልቫ የመለያ ምቱን የመታበት መንገድ በጣም አስቂኝ ሊባል የሚችል አይነት ነው። መሀል ለመሀል እመታለሁ ብሎ አንድሬ ሉኒን መልሶበታል። ማቴዎ ኮቫቺችም እንደዚሁ ስቷል። በሪያል ማድሪድ በኩል ሉካ ሞድሪች ስቷል እና ትላንትና ሜዳ ያው መጨረሻ ላይ የመለያ ምቱን የመቱት ሁለቱ ክሮኤሽያውያን ስተውታል። ሉካ ሞድሪች ልምድ ያለው የመለያ ምት መቺ ነው። በዓለም ዋንጫዎች ላይ የክሮኤሽያ ብሔራዊ ቡድን በተከታይ በጥሎ ማለፍ ዙሮች ላይ በመለያ ምቶች ነው ሲያልፍ የተመለከትነው እና እንግዲህ በነዛ የጭንቅ ሰዓታት ሁሉ የመለያ ምቶችን ያስቆጠረው የነበረ ትላንትና ግን ስቶታል። አጠቃላይ በጨዋታው ማንቸስተር ሲቲ 67% የኳስ ቁጥጥር ድርሻ ነበረው። 34 ሙከራዎችን አድርጎ ዘጠኙ ኢላማቸውን የጠበቁ ነበሩ። 88 ጊዜ በተጋጣሚ ጎል ክልል ውስጥ ኳስ ነክቷል። ወደ አጠቃላይ እንደነበረው የማጥቃት እንቅስቃሴ ወደ ለሶስት የቀረበ ጎል ማግባት ነበረበት፣ ግን ያ ሳይሆን ቀርቶ ጨዋታው 1-1 በድምር ውጤት 4-4 ተጠናቆ በመለያ ምት ማድሪድ አሸንፎ ለ34ኛ ጊዜ የአውሮፓ መድረክ ግማሽ ፍጻሜ ተሳታፊ መሆኑን ሪያል ማድሪድ አረጋግጧል። በሌላኛው ጨዋታ ባየር ሙኒክና አርሰናል ተገናኝተው ነበር። እንግዲህ አርሰናል ወቅታዊ form ኡን ወይም የዚህ ዓመት አስደናቂነቱን ይዞ ነበር የቀረበው። ኮስተር ያለ አሰላለፉን ነበር ይዞ የቀረበው አሰልጣኝ ሚኬል አርቴታ። ግን ደግሞ ባየርን በልምዱ ተጠቅሞ እንግዲህ በጨዋታው የመጀመሪያዎቹ ደቂቃዎች ላይ dominate ለማድረግ ሞከረ። ከዛ በኋላ አርሰናል ወደ ጨዋታው rhythm ከተመለሰ በኋላ በመጀመሪያው አጋማሽ በሁለቱም ቡድኖች በኩል ይሄ ቀላል የማይባሉ ሙከራዎች ከተደረጉ በኋላ ያው ያለ ጎል ተጠናቀቀ። በሁለቱም ቡድኖች በኩል ለጎሎች የቀረቡ ግብ ጠባቂዎቹንም ደግሞ የፈተሹባቸው ሙከራዎችም ተደርገው ነበረ። በኬን፣ በሌሮይ ሳኔ፣ በጀማል ሙሲያላ አማካኝነት ሪያል ማድሪድ፣ በማርቲኔሊ፣ በቡካዮ ሳካ፣ በማርቲን ኦዴጋርድ አማካኝነት ደግሞ አርሰናል ጎል ለማግኘት ሞክረው ነበር። ግን ባየርን መስመሮች ላይ ትኩረት ያደረገ አደገኛ መልሶ ማጥቃትን ነበር የተገበረው። በሁለተኛው አጋማሽ ባየርን ይበልጥ በጨዋታው ሂደት ውስጥ አድጎ ነበር የቀረበው እና ያ እድገቱም ደግሞ ይበልጥ ከመጀመሪያው አጋማሽም በጥራት የተሻሉ የሚባሉ የጎል ሙከራዎችን እንዲያደርግ አስችሎታል። 46ኛ ደቂቃ ላይ ዮዙዋ ኪሚች ያሻማውን ኳስ ጎሬስካ ሲመታው የጎሉን አግዳሚ ገጭቶ ሲመለስ ራፋኤል ጎሬሮ መቶት ድጋሚ የጎሉ ቋሚ ገጭቶ የመለሰበት አጋጣሚ ይጠቀሳል። ከዛ ባሻገር ያው ያንኑ አደገኛ የመልሶ ማጥቃት እንቅስቃሴውን ካስቀጠለ በኋላ 63ኛ ደቂቃ ላይ ያው ጎሉን አግኝቷል። ከቀኝ መስመር ሌሮይ ሳኔ አሻምቶት ዴቪድ ራያ በትክክል ያላራቀውን ወይም punch አድርጎ ወደ safe zone ያላራቀውን ኳስ ራፋኤል ጉሬሮ በድጋሚ አግኝቶት ሲያሻመው ዮዙዋ ኪሚች ነጻ ነበር፣ ወይም ያንን ኳስ ለማግኘት ሲንደረደር ምንም ማንም mark ያደረገው ወይም ሊያስቀረው የሞከረ ወይም ያንን ኳስ ሊያጨናግፍ የሞከረ ተጫዋች አልነበረም። በጭንቅላቱ ገጭቶ ጎል አስቆጥሯል። ከዛ በኋላ ባየር ሙኒክ በአግባቡ ነበር ጨዋታውን manage ያደረገውና ያው ልምድም ይሄ ልምድ እንደሚፈልግ፣ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙሮች ልምድና የራሳቸው የሆነ class factor እንዳላቸው የትላንትና የሁለቱ ቡድኖች ጨዋታ ማሳያ ነው። አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ የጥቃቅን ዝርዝር ጉዳዮች ጨዋታ ነበር። ተጫዋቾቼ ባደረጉት ነገር ኩራትና ደስታ ይሰማኛል። የገባብን ጎል ተጋጣሚያችን የተሻለ ደረጃ ላይ እንዳለ፣ ያው ተጋጣሚያችን የተሻለ ደረጃ ላይ አስቀምጦታል። ግን ተጫዋቾቼ ባደረጉት ነገር ሁሉ እኮራለሁ እና ደግሞ በዚህ ሰዓት ድጋፍ ሊደረግላቸው ይገባል የሚል አስተያየትን ሰጥቷል። ተምረንበታልን ብሏል። የዩሮፓ ሊግ ጨዋታዎች ዛሬ ምሽት ይደረጋሉ ብለን ነበር። ያው በሊቨርፑል በኩል አዲስ ሊባል የሚችለው የጉዳት ዜና ኮነር ብራድሌ ብቻ ነው። ያው በክሪስታል ፓላስ በተሸነፉበት ጨዋታ ላይ የቁርጭምጭሚት ጉዳት ገጥሞት እስከ 3 ሳምንታት ድረስ ከሜዳ መራቁ ብቻ ነው። የርገን ክሎፕ ባርሴሎናን በቻምፒየንስ ሊግ ከጥቂት ዓመታት በፊት የጣለ ቡድን አሁን አታላንታ ላይ ውጤቱ የማይቀለብስበት ምንም አይነት ምክንያት የለም ብለው እንግዲህ ቡድናቸውን ለማንቃት እየሞከሩ ነው። ግን ከሜዳቸው ውጭ ነው የሚጫወቱት።